ሰላም፣ እንደምን አደራችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታቁኝ ጽጌ ቲዩብ ነኝ። የውላችሁ ያለፈ ጊዜ ሩዝ እንዴት አድርጎ እንደሚዘሩ በጣሊያን ሀገር አሳይቼ ነበረ። አሁን ደግሞ ይኸውላችሁ መታጨጃው ደርሷል። እያጨዱ ነው ያሉት። ይኸው በዚህ በኩል ያለው አጭደዋል። እኔ ያልመጣውም ጊዜ አልነበረኝም። አሁን ይኸውላችሁ እዚህ ደግሞ የሚታጨድ ነው። አሁን ይኸውላችሁ እዛ ማዶ ያሉት እያጨዱ ስለሆነ ወደ እነሱ እንሄዳለን። እዛ እንዴት እንደሚያጭዱ አሳያለሁኝ ማለት ነው። አብረን እንሂድ።
እዚህ የውላችሁ ገለባው ወደ ውጭ እያወጣ ፍሬውን ወደ ውስጥ ነው የሚያስገባው ማሽኑ። ይኸው እንደዚህ እያደረጉ ነው የሚያጭዱት ማለት ነው። አሁን ለጊዜው እዚህ ታች ሁኜ እየቀረጽኩ ነው ያለሁት። በከፊሉ ነው፣ ምክንያቱም በጣም ከባድ ስራ ነው፣ ብዙ ስራ ነው። ግን እንደጀመርኩት እንዴት አድርገው እንዳረሱ፣ እንዴት አድርገው እንደዘሩ፣ ከዛ እንዴት እንደሚያጭዱ ለማሳየትና እንዲሁም ደግሞ እንዴት አድርገው እንደሚያደርቁ አሳያችኋለሁ። የውላችሁ ማሽኑ አሁን የውላችሁ እንደዚህ ነው የሚያጭደው። ገለባውን ይተዋል፣ ፍሬውን ወደ ማሽኑ ውስጥ ይገባል። አሁን ላይ ወጥቼ ደግሞ እንዴት እንደሚያጭዱ አሳያችኋለሁ። ያው እዚህ ላይ እኔ ነኝ ላይ የተሰቀልኩት ወይም የወጣሁት። ያው እንዴት አድርገው እንደሚያጭዱ ያሉት በዚህ ላይ ከታች ሆነው የሚቀርጸኝ ሰው ስላገኘሁ ነው እንጂ ሚስትየዋ ነች የምትቀርጸኝ ያለችው። እኔም ከላይ ሁኛም እየቀረጽኩ ነው ነገሩ። ያውላችሁ እንዲህ እያደረገ ያጭዳል ማለት ነው። ይሄ ለብቻው የቆመው የተገተረው ብረቱ እሱ ፍሬውን እንዴት አድርጎ እንዴት እንደሚገለብጡ አሳያችኋለሁ። አሁን እያጨደ ፍሬው ለብቻው፣ ገለባው ለብቻው፣ ገለባው እዛው ካምፕ ውስጥ ይቀራል። ሌላ ጊዜ አሳያችኋለሁ እንዴት አድርገው ጠቅልለው አንስተው ለከብት ለመኖ ለከብቶች እንዴት እንደሚያዘጋጁ ሌላ ጊዜ አሳያችኋለሁ። አሁን የውላችሁ ማሽኑ የውላችሁ ከታች እየተፋ ነው የሚሄደው ገለባውን ማለት ነው። አሁን የምንሄደው ሩዙን ልንገለብጥ ማለት ነው። የውላችሁ እንዴት እንደሚያጭዱት። አዎ ማሽናቸው በጣም ጥሩ ማሽን ያላቸው። አሁን ይኸው ቀርበናል። በቱቦው ሩዙ የታጨደው ወደ ካሚዮን እንገለብጣለን፣ ወደ ትራክተሩ ማለት ነው። ለመጎተቻ ያለው እንዲወስዱት ማለት ነው፣ ወደ ማድረቂያ እንድንወስድ። አሁን ሩዙ ውስጥ ከውስጡ እንዴት አድርገው እንደሚሰራ ላሳያችሁ። የውላችሁ ውስጡ ሩዙ የውላችሁ እስከነ ገለባው ነው። ገና ገለባው አልተነሳም፣ እርጥብ ነው ማለት ነው ደግሞ። ከዛ ይኸው እንደዚህ እያደረጉ በማሽኑ ማሽኑ እየጎተተ ማለት ነው፣ እየሳበ ወደ ትራክተሩ ይገለብጠዋል ማለት ነው። ከዛ ይኸውላችሁ ከዛ በዚህ በትራክተር ጎትተው ወደ የሚያደርቁበት ቦታ ይወስዱታል። አብሬያቸው ሄዳለሁኝ። እኔ በቢስክሌት እከተላለሁ፣ እነሱ በካሚዮናቸውን እየጎተቱ ማለት ነው። አሁን አሳያቸዋለሁ ደግሞ እንዴት
ደግሞ ሩዙን ያው ታጭዶ ይዘን መጥተናል በትራክተር። አሁን መልሰን እንዴት አድርጎ እንደሚያደርቁት አሳያችኋለሁ።
እንኳ የለኝም
አሁን አብረን እንገባለን። ይሄ ነው ግቢው፣ ይሄ ነው። አሁን ወደ ውስጥ እንገባለን። ያው አሁን ሩዙን አመጡት። አያችሁት? እንደዚህ አድርጎ እየጎተቱ ነው ያመጡት።
እዚህ የውላችሁ በትራክተሩ አመጡ። እዚህ አንድ ዋሻ ነገር ጉድጓድ አላቸው። እዛ ይገለብጡታል። ከዛ ይሄ ቱቦ የምታዩት ወደ ላይ ያወጣዋል። ይሄ ትልቁ ማሽን ነው፣ ማድረቂያ ማለት ነው። ሁለት part ነው ያለው። ይሁን ይኸውላችሁ እቃውን ላሳያችሁና እንዴት እንደሚያደርቁ ደግሞ አሳያችኋለሁ። አሁን ይህንን ትልቁ ማሽን የምታዩት በዚህ በላይ የምታዩት ቱቦ ወደ ላይ ከላይ የሆነ ቱቦዎች አሉ። ሰውየው እዛ እየሰራ ነው። አሁን የውላችሁ ወደ ላይ ስታንጋጥጡ ወደ ሰማይ የውላችሁ አንድ ቱቦ አለ። ይህ ቱቦ ቀጥታ የሚወስደው እዛኛው መጋዘን ላይ ነው የሚገለብጠው። እዚህ መጋዘኑ ደግሞ እንዳይደረመስ ይኸውላችሁ በእንጨት አድርጎ በደንብ አድርገው አስረውታል ማለት ነው። ሩዙ የውላችሁ እንደዛ እንደ ወፍጮ ቤት እንደ ሀገራችን ይፈሳል። ምክንያቱም ይሄ ሩዝ እስከ ወር ድረስም መቆየት አለበት፣ መንፈስ አለበት። ምክንያቱም humidity እንዳይሆን ለማለት ነው፣ እርጥበት እንዳያመጣ። ሴትዮዋ የምታዩት እያናፈሰችው ነው ያለችው፣ እየሳበችው እንደዚህ ትተዋለች ማለት ነው። ከዛ በኋላ ይቅርታ፣ ይኸው እንደዚህ እያደረገች ካናፈሱት በኋላ ባለፈው ጊዜ እነሱ ቀድሞ ስለጀመሩ ስራውን እንዳልቀረጽኩኝ ነግሬያቸዋለሁኝ። ጊዜ በማጣቴ የመጀመሪያው part ያጨዱት ያደረቁት ያው በትልልቅ ኪስ ከረጢት ውስጥ ሞልቶ ይውላችሁ ለፋብሪካው ዋናው ይቀርባል። እዛው አስተካክለው ነው ለሽያጭ የሚያቀርቡት ማለት ነው። ይሄ እነዚህ ትናንሽ የምታዩቸው ደግሞ ለዘር ነው የሚያስቀምጡት። ለሚቀጥለው ዓመት ለዘር ስለሚያስፈልጋቸው ለራሳቸው ወይም ደግሞ ለጓደኞቻቸው ይሸጡታል ማለት ነው። እዚህ ላይ የውላችሁ ያ ጉድጓዱ መሀል ላይ ነው ያለው። በካሚዮን ያመጣውን ማለት በትራክተሩን ይገለብጠዋል እዛ ውስጥ። እዛ ሲገለብጠው ታዩታላችሁ። አንድ ቱቦ አለ መሀል ላይ ቆመ። እሱ የመጠጠ ወደ ላይ ያወጣዋል፣ ወደ ማድረቂያው ማለት ነው። ማድረቂያው ስወጣ ከላይ ሁኜ አሳያችኋለሁ። በቅድሚያ ግን ያን ከማድረጋቸው በፊት ምን እንደምታደርግ ሴትዮዋ እናያታለን። ያው ሩዙ ከማድረቃቸው በፊት Temperatur ማለት የእርጥበት መለካት አለባት። ያው በፔርሙዝ የሚመስለው ነገር እየለካች ነው ያለችው። ማለት ስንት ሴንቲግሬድ ስንት እንደሆነ፣ ከዛ ስንት ሰዓት እንደሚፈጅባቸው ለማድረቅ ማለት ነው። እነሱ በማሽንና ያው ያውቃሉ፣ ገበሬዎች ስለሆኑ እነሱ እንዴት እንደሚሰራ ያውቃሉ። አሁን እርጥበቱን፣ ምክንያቱም አንዳንድ ጊዜ እሳት ከበዛበት አለች ኃይል ከበዛበት ማድረቅ መጥፎ ሊሆን ይችላል። ልኩን እንለካለን ነው የምትለኝ። ያው ፔርሙዝ ውስጥ ሞላች። ፔርሙዝ አይደለም፣ የሩዝ እርጥበት መለኪያ ነው የሚባለው። ይኸው አሁን ሞላችው፣ አየችው። ከዛ ወደ እኔ አሁን ልታሳየኝ ወደ እኔ ያቀረበች። ይኸውላችሁ 16.7 ነው። 10 ሰዓት ነው የሚያስፈልገው ለዚህ ብላ አስረዳችኝ። አሁን ለ10 ሰዓት ነው የሚያደርቁት ማለት ነው። እዚህ ትጽፈዋለች ለዚህ ያክል ሩዝ ምን ያክል ሰዓት እንደሚያስፈልገው ማለት ነው። አሁን ወደ ላይ ወጥቻለሁ። ይኸውላችሁ ማሽኑ ከላይ ሆኜ ነው የምቀርጽ ያለሁት። እንዴት ብሎ ከዛኛው መጥቶ አምጥቶ ወደዚህ ይኸውላችሁ እንደ ወንፊት እያበጠረ እንዴት አድርጎ እንደሚያደርቅ ነው። ይሄ የመጀመሪያ part መሆኑ ነው። ከዚህ በኋላ ደግሞ ሌላኛው part አለ። እዚህ ላይ ደግሞ አሁን ይኸውላችሁ እየወረድኩ ነው። ሴትዮዋ ከፊት ለፊቴ መንገድ እየመራች ነው ያለችው። ምክንያቱም ቦታው በጣም ጠባብ ነው። ከዛ ወደዛኛው እንዴት አድርጎ እንደሚያስተላልፍ ደግሞ እያሳየች ነው ያለችው ማለት ነው። ይኸው በጣም ማሽኑ በጣም ትልቅ ማሽን ነው ብያችኋለሁ። ይኸው በዚህ ውስጥ ውስጥ ነው፣ ጨለማ ነው አውቃለሁ። ምንም ማድረግ አልችልም። አሁን ይኸውላችሁ እዚህ ውስጥ ይገባና ሩዙ ተመልሶ ወደዛኛው part ይሄዳል ማለት ነው። ራሱ በራሱ ነው። ይኸው በዚህ እያደረገ ይሄ ቱቦ ወደ ላይኛው ወደዛ ማድረቂያው ወደ መገልበጫው ነው። እዚህ ላይ ደግሞ ይሄ ሁለተኛው part ማድረቂያ ነው። ወደ ላይ መውጣት አለብን። አሁን እንውጣ እያለች ነው። እሷ ወደ ላይ ትወጣለች። ከዛ እኔ እከተላታለሁ ማለት ነው። ያው ወጣች እሷ። ከዛ በኋላ እኔ እወጣለሁኝ ማለት ነው። እዋት ላይ የት እንዳለች እዋት ላይ ነው ያለችው። እኔም ወጣሁኝ። የሁለተኛ part ማድረቂያው ደግሞ ያው ይከፈታል። ምክንያቱም ካልተከፈተ ዝግ ነው ነገርየው። ያውላችሁ እንደዚህ እያንሻሻ ያመጣ እንደዚህ ደግሞ ያደርቋል ማለት ነው። እንደዚህ አድርጎ ነው የሚያደርቁት። ባጭሩ ይሄ ነው ለማለቴ ነው። እዚህ የምታዩዋት ያቀዳዳው ነው። ከላይ ሁኜ ስለቀረጽኩት ነው።
በዚህ በኩል አሁን ገለባው ይወጣል ማለት ነው። ይኸውላችሁ።
ይኸውላችሁ ያለፈ ጊዜ የተዘራው ሩዝ በዛኛው ቪዲዮ ሰርቻለሁ። አሁን ያው አጭደው እንደዚህ አድርሰውታል። ይሄ ወደ ዋናው ፋብሪካ ለሽያጭ ቀረበ ማለት ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ጊዜያችሁ ወስዳችሁ ለተመለከታችሁልኝ አመሰግናለሁ።